ቀጣዩን ታሪክ እንሰማ ዘንድ አሁንም እንግዶች አሉን። ታሪኩንና እነማን እንደሆኑ አብረን እንሰማለን ማለት ነው። ጽግዬ።
አዎ፣ እንተዋወቃችሁ እንግዲህ።
እሺ፣ ሮዛ እባላለሁ።
ሮዛ።
አዎ።
እሺ።
ሄኖክ እባላለሁ።
ሄኖክ። ሄኖክ ማ?
ካላዩ።
ሄኖክ ካላዩ። ሮዛ፣ የአባትሽ ስም?
ሮዛ ተሾመ።
ሮዛ ተሾመ። ዝምድናችሁን ንገሩን።
የእህቴ ልጅ ነው። እኔ ነኝ የማሳድገው። እናቱ ሞታለች እና ልጅ ሆኖ ነው KG 3 ሆና ነው እሱ የሞተችው። እና በፊት ይረዳው ነበረ።
አባቱ።
አባትዬ ይረዳው ነበረ እስከሚወለድ ድረስ ማለት ነው። እና በአጋጣሚ ይጋጩና ሁለቱ ማለት ነው፣ እህቴና የእሱ አባት፣ እና በዛ በቃ አድራሻውን አጠፋ ማለት ነው።
ስለዚህ አሁን ዛሬ የመጣችሁት
እና እርሻ ሰብል ነው የሚሰራው።
አሃ፣ እሺ። ስለዚህ አባቱን ፍለጋ ነው ዛሬ የመጣችሁት።
አዎ፣ አባቱን።
የሄኖክን አባት።
ማን ይባላል ሙሉ ስሙን? እህትሽ ወይም ደግሞ የሄኖክ እናት ስሟ ማን ይባላል ሙሉ ስሟ?
እህቴ ኤልሳ ጌራ። ኤልሳ ጌራ ትባላለች። እሷ።
ኤልሳ ጌራ። እሺ፣ አባቱስ?
የእሱ
ካላዩ ገብረ ማርያም ነው።
ካላዩ ገብረ ማርያም። ስለዚህ አሁን የምናፈልጋቸው አቶ ካላዩ ገብረ ማርያም ነው።
አዎ።
መልካም፣ ታሪካቸውን እስኪ ንገሩን።
ማለት በቃ አብሮ እስከ እንትን እስከሚወለድ ድረስ አብሮ ነበሩ ማለት ነው። ይረዳት ነበረ። እኛ ከቡራዩ ነው የመጣ ነው።
በነገራችን ላይ ይረዳት ነበር የሚለው ቃል እኔ ስለማይስማማኝ ነው፣ ይቅርታ። አባት አይደለ?
አባት
ግዴታው ነው፣ ምንም መርዳት አይደለም።
ግዴታው ነው።
ለራሱ ስል እንደዛ ይሻላል፣ አብረው ስለማይኖሩ እንጂ እርዳታ አይደለም እኮ።
አዎ፣ ይልክ ነበረ ያው። አዎ።
ልጅ ተወልዷል። ምናልባት በእናትና በአባት ወይም በባልና በሚስት መሀል ብዙ ነገር ሊኖር ይችላል።
አዎ።
የልጅ ጉዳይ ግን የእርዳታ ጉዳይ አይደለም። በቃ ሰዋዊ ነው። የአባትነቱን ነው የሚያደርገው።
አዎ።
መልካም፣ እሺ።
ከዛ አብረው እየኖሩ እያሉ በሆነ ነገር ተጋጩ። ማለት የሚሰጣትን ነገር አሳነሰባት መሰለኝ። በዛ ሲጣሉ እሷ ታመመች በመሀል ማለት ነው። ታመመች፣ እሷ ሞተች እና ልጁን እኔ ወደ ራሴ ወሰድኩት ማንም ስለሌለ ማለት ነው። እዛ እኔ እሱን ማሳደግ ጀመርኩ ማለት ነው።
በወቅቱ አንቺም ባለትዳር ነበርሽ?
ከልጆቼ እኔ ልጆች እናት ነኝ።
ነበርሽ እሱን ስትወስጂው?
አዎ።
በጣም ጥሩ።
አዎ። እና ያው ከልጆቼ ጋር ነው ያደገው አንድ ቦታ ማለት ነው።
እድለኛ ነው።
አዎ።
አዎ፣ ለምን መሰለሽ በትዳር መሀል ብዙ እንደዚህ አይነት ነገሮች ሲፈጠሩ ትልቁ ዳፋ የሚተርፈው ለልጆች ነው።
አዎ።
ወይ ይጠፋሉ ወይ ያልሆነ ቦታ አንዳንድ ጊዜ ሰዎች እናሳድጋለን ብለው ወስደው ደብዛው ይጠፋል እና አጠገብሽ ስላለ ለሱም ለአንቺም ትልቅ ደስታ ነው፣ ትልቅ እድል ነው ይሄ።
አዎ።
አዎ።
እኔም ያለችኝ እሷ
ሄኖክዬ፣ እንዴት ነህ?
ሄኖክ እድለኛ ነህ። እሺ።
እሺ።
ደህና ነህ? ሄኖክ የወንድሜ ስም ነው።
እውነት ሄኖክ የሚባል ወንድም አለሽ?
ያው የወንድሜ ስም ነው ሄኖክ። ደህና ነህ?
ደህና።
ስንት ዓመት ሆነህ አሁን?
18።
18። ኧረ፣ ኧረ፣ ኧረ። ስንተኛ ክፍል ሆንክ?
ወደ 10።
ኧረ፣ ኧረ።
በጣም ጥሩ።
ትምህርት እንዴት ነው?
ደረጃ ተማሪ ነኝ።
የደረጃ ተማሪ።
የደረጃ ነህ?
Wow ጎበዝ፣ ታስታውቃለህ እንደዚህ ስትታይ።
መልካም። ስለዚህ እድሜህም የማንነት ጥያቄህን ወይም ደግሞ ቤተሰብህን አባትህን ለመፈለግ ጥሩ እድሜ ነው አይደለም? ደግሞ መልካም አክስት ናት ያለችህ። አክስት እንደው የሚለው ቃል ምናልባት ሊርቅ ይችላል።
እናት።
ጥሩ እናት ነው ያለች። እድለኛ ነህ። ለዛ ነው ቅድም ብዙ በእንደዚህ አይነት ጊዜ የሚፈጠር ነገር ብዙ ቀውስ ይዞ ነው የሚመጣው። እናንተ እድለኞች ናችሁ። አንቺም አጠገብሽ ነው፣ የእህትሽ ምትክ እኮ ነው ልጅ፣ የእህት ልጅ ማለት አይደለም።
አዎ።
ሄኖክም አንቺ ጋር አደገ ማለት እናቱ ጋር አደገ ማለት ነው። ስለዚህ ይሄ መልካም ነገር ነው። ከሄኖክ ደግሞ እስኪ ጥቂት እንስማና ሌላውን እንጫወታለን። ስለ አባትህ የምትሰማውን የምታስበውን እስኪ ንገረን።
ያው ስለ አባቴ ምንም ነገር አልተነገረኝም። በፎቶ ደረጃ ብቻ ነበረ የማውቀው። ግን እናቴ ያው ለእኔ ብዙ ነገር አድርጋለች። ያው ፌስታልም ሽጣም የተለያዩ ነገርም ጽዳትም ሰርታም አሳድጋኛለች። ያው ሰው ሁላ ሲያየኝ ያው የሀብታም ልጅ አድርጎ ነው እንትን የሚያየኝ የነበረው። የምታለብሰኝ እንደ በቃ አጠራቅማ ለእኔ ነበር የምታደርገው፣ ለራሷ ሳታደርግ ለእኔ ነበር የምታደርገው። እና ያው
እናትህን በደንብ ታስታውሳታለህ?
አዎ።
ስንት ዓመት እያለሽ ነው ያለፈችው?
KG ውስጥ ነው ያለው። እኔ ስወስደው KG 3 ተመርቆ ወደ አንደኛ ክፍል ሊገባ ሲል ነው እሷ በጠና ታመመች። እሷ ሐኪም ቤት እያለች እኔ ወሰድኩት እሱም ማለት ነው።
ስለዚህ ምናልባት 7 ዓመት እንደዚህ የሆነ 6 ዓመት፣ 7 ዓመት
አጋጣሚ
KG ውይ።
KG 3።
አይ፣ ስድስት አይሞላውም። KG ሰባት አይሞላውም።
KG 3 ራሱ 3 ዓመት ትምህርት ቤት ማለት ነው።
ኧረ KG 3 okay። አዎ እንግዲህ ሊሆን ይችላል ወይ ስድስት።
4 ዓመቱ ቢገባ ምናልባት ብዬ ነው።
አይ በደንብ ያውቃታል ያውቃታል።
ብዙ ልጆች እናታቸውን በህይወት ያጣሉ። ምንም አዲስ ነገር አይደለም አለ ሄኖክ።
ኧረ።
አዎ፣ ምንም አዲስ ነገር አይደለም። አዎ፣ ስለ አባትህ ምን ታስባለህ? ብታገኘው ደስ ይልሃል አይደል?
አዎ፣ አግኝቼው ባየው ደስ ይለኛል። ግን ከሱ ምንም አልጠብቅም። ያው እሱ ማን እንደሆነ ለማየት ነው። ልጆቹም ካሉ ያው እሱን ለማግኘት ነው እንጂ እኔ ከእሷ ጋር መኖር ነው የምፈልገው።
ጌታ።
ታገኘዋለህ ደግሞ።
ምናልባት አሁን እንዳልከው እህት ወንድም ሊኖርህ ይችላል አይደለ? ከአባት ደግሞ የሚወለዱ አግብተው ከሆነ፣ ሌላ ትዳር ይዘው ከሆነ እህት ወንድሞች ሊኖሩ ይችላሉ። ትክክል ነህ። የአክስትህ ልጆች አሉ አይደለ?
አዎ አሉ፣ አብረው ያደጉ።
እዚህም ደግሞ እህትና ወንድም አለ። አንተ እድለኛ ነህ፣ በግራም በቀኝም አለ። ግን ለአባትህ ማስተላለፍ የምትፈልገው መልእክት ካለ ንገራቸው እስኪ፣ ስማቸውን ጠርተህ ፊት ለፊት።
ያው መተህ ብታገኘኝ ያው ደስ ይለኛል። ያው አላቅህም፣ አንተም ደግሞ ያው የኔን አድራሻ አይተህ ብትመጣና ብታገኘኝ ደስ ይለኛል። ሌላ ምለው ነገር የለም።
ስማቸው?
ያው ካላዩ ገብረ ማርያም።
አባት
ካላዩ ገብረ ማርያም።
ገብረ ማርያም።
ፎቶግራፋቸውም አለ አይደል?
መልካም። የት ይሰሩ እንደነበር ስለሳቸው መረጃው ሙሉ የምናደርገው የት ይሰሩ እንደነበር፣ ይኖሩ የነበረበት ቦታ፣ መጨረሻ ላይ ሲለያዩ የነበረው አካባቢ እሱን እስኪ ደግሞ
እርሻ ሰብል ነው የምሰራው ነው ያለችኝ። እኔ እዚህ አዲስ አበባ ወደ ሰበታ አካባቢ ነው።
የት? እዚህ አዲስ አበባ ነው?
እርሻ ሰብል ነው። ሞተር ሳይክል እየነዳ እየሄደ ነው ወደ መስሪያ ቤት። እግሩ ምልክቱ ማለት ነው። እግሩ ተሰበረ እና በዛም ነው አንደኛውን ግጭታቸው ይመስለኛል። ገንዘቡን ሲያሳንስ ይሁን አላቅም፣ እንዴት እንደሆነ አላቅም። እኔም ያው እሷ በነገረችኝ እንጂ አላቀውም። እኔ በአካል አላቀውም።
በአካል አትተዋወቁ?
አዎ አላቀውም።
እዚህ ለመታወቅ ያብቃን እንግዲህ።
አዎ እውነት ነው። ጸግዬ፣ ሌላ ቦታ ነበር የምትኖሪው?
እኔ ቡራዩ ውስጥ ነው የምኖረው። እህቴ ደግሞ እዚህ ከተማ ውስጥ ነው የምትኖረው የነበረው። በአጋጣሚ እህቴም እሷ ብቻ ናት። እኔ ሌላ እህትም ወንድምም የለኝም።
ያው እንግዲህ ሄኖክ በጣም ጎበዝ ተማሪ፣ በጣም ቆንጆ ልጅ ደግሞ በዛ ላይ በጣም ብዙ ትልቅ ተስፋ ያለው ልጅ ነው እና አሁን ለጊዜው እንግዲህ የጎደለው አባቱ ነው። አባቱም ይገኛል ብለን ተስፋ እናደርጋለን። ጥሩ ነገር ስናስብ ጥሩ ነገር ይሆንልናል። ስለዚህ በፎቶግራፉ ላይ የምትመለከቷቸው የሄኖክ ወላጅ አባት አቶ ካላዩን እንግዲህ የምታውቋቸው ወይ የእሳቸውን አድራሻ የምታውቁ ሁሉ ከታች በተመለከተው ስልክ ቁጥር መረጃውን ታደርሱናላችሁ ብለን ተስፋ እናደርጋለን።
መልካም እድል እንዲገጥማችሁ እንመኛለን። ሄኖክ የበርታ፣ ትምህርትንም አንተ የምታኮራ ልጅ እንድትሆን አደራ ለማለት እንወዳለን። እሺ መልካም።
ስለዚህ እንግዲህ አቶ ካላዩን የተመለከተ መልካም ዜና እንሰማለን ብለን ተስፋ እናደርጋለን። እናመሰግናለን። እናንተም እዚህ ስለመጣችሁ ወደ ቀጣይ እንግዳችን እናልፋለን። አሁንም አብራችሁ ሁኑ።